እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ኢንቨስት ያደረጉ ኩባንያዎች ምርቶቻቸውን ለገበያ ማቅረብ ጀምረዋል። በፓርኩ ጉብኝት ያደረጉት የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ፓርኩ የሚጠበቅበትን የውጭ ምንዛሬ እንዲያስገኝ የተጠናከረ ድጋፍና ክትትል እንደሚደረግ ገልጸዋል። ኬኔዲ አባተ ተጨማሪውን አዘጋጅቷል።
በሁለተኛ ምዕራፍ የግንባታ ሂደት ላይ የሚገኘው ይርጋለም የተቀናጀ የግብርና ኢንዱስትሪያል ፓርክ በአሁኑ ወቅት የውጭና የሀገር ውስጥ ኩባንያዎችን ማስተናገድ ጀምሯል። የተለያዩ የግብርና ምርቶችን በማቀነባበር ተግባር ላይ ከተሰማሩ ኩባንያዎች አንዳንዱ ምርቶቻቸውን ለገበያ ማቅረብ ጀምረዋል። ከእነዚህም መካከል የአቮካዶ ዘይት የሚያመርተው ሳልቫዶ ማኑፋክቸሪንግ ይገኝበታል። የኩባንያው operation manager አቶ አያልቅበት በቀለ እንዳሉት በአጭር ጊዜ ውስጥ ምርቱን ለውጭ ገበያ ለማቅረብም ታቅዷል።
እንግዲህ አጠቃላይ ያለው ነገር አሁን ተከላውን ጨርሰን ምርት ማምረት ጀምረናል። እንደገና ምርታችንንም ወደ ውጭ በመላክ ገበያውን ለመቀላቀል መላክ የምንችልበትን volume almost ደርሰናል። ነገር ግን አንዳንድ ኤክስፖርት ለማድረግ መሟላት የሚገባቸውን ነገሮች ጎን ለጎን እየሰራን ያለ ነው። እሱን እንደጨረስን በቅርብ ጊዜ ውስጥ ኤክስፖርት እናደርጋለን ብለን እናስባለን።
በአሁኑ ወቅት 20 የሀገር ውስጥና የውጭ ኩባንያዎች በፓርኩ ኢንቨስት ለማድረግ ጥያቄ ያቀረቡ ሲሆን ከእነዚህም አራቱ ወደ ስራ ሲገቡ የሰባት ሼዶች ግንባታን በመከናወን ላይ መሆኑን የደቡብ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ ተናግረዋል። ይሁንና የውጭ ምንዛሪ እጥረት ፓርኩ በሚገባው ፍጥነት ስራውን እንዳያከናውን ማነቆ መሆኑን ነው የገለጹት።
አንድ ብረት ከውጭ በሚገባበት ጊዜ የሚያስፈልግ የውጭ ምንዛሬ አለ። ያ ካልተፈቀደ እቃ ከውጭ መግባት ስለማይችል በተለይ ኤክስፖርት የሚያደርጉ ኢንዱስትሪዎች ቅድሚያ እንዲሰጣቸው የተቀመጠ አቅጣጫ አለ። በዛ መሰረት ቅድሚያ እያገኘን አይደለንም። እዛ አካባቢ የምታዩት አሁን foundation አልቆ እነዚህ steel structure ኦች ከውጭ ስለሚመጡ፣ ሀገር ውስጥ ስለማይመረቱ ማለት ነው። እነዚህ ከውጭ ለማምጣት የውጭ ምንዛሬ ያስፈልጋል እና ባንክ እሱን የኢትዮጵያ ንግድ ባንክ ቅድሚያ ሊሰጠን ይገባል።
የፓርኩን የስራ እንቅስቃሴ ተዘዋውረው የጎበኙት የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ለፓርኩ ስራ መሰናክል የሆኑ ችግሮችን ለመቅረፍ የክልሉ መንግስት ትኩረት ሰጥቶ እንደሚሰራ ገልጸዋል።
ያው ፓርካችንም በተሟላ መንገድ ወደ ስራ ሲገባ ከራሱ አልፎ ለሌላው የውጭ ምንዛሬ የሚያስገኝ ቢሆንም ለጊዜው የውጭ ምንዛሬ ተቸግረዋል። ትልቁ ችግር የ septic tank የሚባለው ነው። የዚህ የቆሻሻ ማጠራቀሚያ የመሳሰሉትን ነው። እሱንም ቶሎ መሰራት አለበት እና ሼዶቹ ለመገንባት እንዳልኩት የውጭ ምንዛሬውና የእኛም የበጀት አቅርቦቱ ቶሎ ብሎ እንዲፋጠን አድርገን በተሟላ መንገድ ወደ ስራ የሚገባ ነው የሚሆነው።
ፓርኩ ከሚኖረው ዘርፈ ብዙ ጠቀሜታዎች በተጨማሪ በቀጣይነት ለሚገነቡ መሰል የግብርና ኢንዱስትሪያል ፓርኮች በተምሳሌትነት የሚገነባ በመሆኑ ጠንካራ ድጋፍና ክትትል ይደረግለታል ያሉት ደግሞ የክልሉ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን የቦርድ ሰብሳቢ አቶ መለስ አለሙ ናቸው።
ይሄ ፓይለት ፕሮጀክት እንዲሳካ ትኩረት የሚሻው ጉዳይ ይሄ ከተሳካ ሌሎች ወደ 17 የሚያህሉ የተጠኑ ፕሮጀክቶች ስላሉ እነሱን ተግባራዊ ለማድረግ የሚያግዝ ስለሆነ የተለየ ትኩረት ተሰጥቶ ርብርብ እየተደረገ ያለ ፕሮጀክት መሆኑን መገንዘብ ያስፈልጋል።
የፓርኩ ግንባታ ሙሉ በሙሉ በሀገር ውስጥ ተቋራጮች ነው በመከናወን ላይ የሚገኘው።
የኢትዮጵያ የፋይናንስ ዘርፍ የሀገሪቱ ኢኮኖሚ በሚፈልገው ቁመና መራመድ እንደሚኖርበት የምጣኔ ሀብት ባለሙያዎች ገለጹ። ብሔራዊ ባንክም ሁለንተናዊ ተቋማዊ አቅሙን ማጠናከር እንዳለበት ተገልጿል። መሐመድ ራህመቱ ተጨማሪውን አዘጋጅቷል።
ሰሞኑን በሂልተን ሆቴል የኢትዮጵያ ኢኮኖሚክስ አሶሲዬሽን ባዘጋጀው የዘርፉ የውይይት መድረክ እንደተገለጸው የፋይናንስ ተቋማት ከወዲሁ የሀገሪቱ ኢኮኖሚ በሚፈልገው ቁመና መራመድ ይኖርባቸዋል።
የ financial sector ኡን የማስፋት፣ የኢንቨስትመንት ባንኮች፣ import export bank፣ የ venture capital፣ የ stock market እነዚህ ከአሁኑ ታስቦባቸው መሰራት ያለባቸው ስለሆነ አጠቃላይ የ financial sector ኡ ላይ ሪፎርም ይጠይቃል። ይሄ ማለት liberalize ወይም ደግሞ ለውጭ ውድድር ክፍት ይሁን immediately ማለት አይደለም። ነገር ግን ከተለመደው አሰራር ወደ አዳዲስ risk የመውሰድ ባህልና ፍትሐዊ የሆነ የብድር ስርጭት እንዲኖር የማድረግ።
የፋይናንስ ዘርፉ ብዝሃነት የሌለውና አዳዲስ ምርቶችን የማሳደግ አሰራርን ያልተከተለ ከመሆኑም ባሻገር የተለመደው አሰራር በቀጣይ ትርፋማነት ላይ ስጋት እንደሚኖረውም ተጠቁሟል።
Collateralized መሆኑ፣ በተለይ ደግሞ ሁልጊዜ ዋጋው እየጨመረ ይመጣል ተብሎ የሚታሰብ፣ በ actual የ use value ሳይሆን ተብሎ በሚታሰብ asset ላይ collateralized የሆነ መሆኑ risky ነው።
Politically ም risky ነው። እንበልና አንዳንድ እንትኖች የ asset price ኦች መውረድ ቢጀምሩ financial sector ኡን ያሰጉታል። Diversified አይደለም፣ የተለያዩ portfolio ዎች የሉትም እዛ collateral ላይ እና ትልቅ risk አለበት እና ያንን የ risk እንትን መጥቀስ እፈልጋለሁ።
በተያያዘም ማዕከላዊ ባንክ የሀገሪቱ ኢኮኖሚ ከሚፈልገው አቅም አኳያ የተሳለጠ እንዲሆን በተለያዩ ጉዳዮች ተቋማዊ አቅሙን ማጠናከር እንደሚጠበቅበት ተገልጿል።
በ monetary policy ላይ monetary policy ን ከ budget policy፣ fiscal policy ጋር በማጣጣም የሚፈለገውን የ macro economy stability ለማምጣት central ባንኩ፣ ማዕከላዊ ባንኩ አቋሙን ማጠናከርና institutional capacity ውን build up ማድረግ is important, very critical issue ነው።
More regulate control ማድረግ ሳይሆን nurture ማድረግ፣ financial sector ኡን እንዲያብብ፣ እንዲያድግ፣ ቅድም ያልናቸውን ነገሮች እያሟላ እንዲሄድ በጣም supportive positive የሆነ role መጫወትና guide ማድረግ ነው። እና I think የ regulation ኑ principle እና አስተሳሰብ yes Basel standards አሉ። ነገር ግን within those standards nurture የሚያደርግ አይነት role ሊኖረው ይችላል ብዬ አስባለሁ።
ማዕከላዊ ባንክ የሆነው የኢትዮጵያ ብሔራዊ ባንክ በበኩሉም ከዚህ አንጻር የጀመራቸው የማሻሻያ ስራዎች እንዳሉ ተጠቅሷል።
ብሔራዊ ባንክ የሚመለከተው አጠቃላይ የፋይናንስ ዘርፉንም የሰው ኃይል አቅም ማጠናከር ነው። ያን ለማድረግ ያው ብሔራዊ ባንክ የራሱ የስልጠና ተቋም አለው። ያን ስልጠና ተቋም ማሻሻል ነው፣ ማጠናከር ነው። አንዱ በብሔራዊ ባንክ ይሰራል ማለት እየተሰራ ያለው አንዱ እሱ ነው። ያን የስልጠና ተቋሙን ማጠናከር ነው ከሰው ኃይል አንጻር። ሌላው ብሔራዊ ባንክ የሚያደርገው ነገር መመሪያዎችን፣ ህጎችን መሻሻል ያለባቸው ካሉ ማሻሻል፣ አዲስ መውጣት ያለባቸው ህጎች ካሉ መውጣት ነው። አሁን አዲስ በመውጣት በኩል ለምሳሌ ያው በቅርቡ ታውቃላችሁ የ collateral registry አዋጅ እንደወጣ፣ ያ ደግሞ ሰዎች ብድርን በሚጠይቁበት ጊዜ ሊያቀርቡ የሚችሉትን የዋስትና አማራጮችን የሚያሰፋ ነው። ያሉትን ህጎች ማሻሻልም ደግሞ ከሆነ ለምሳሌ ብንጠቅስ ባለፈው የባንክ ስራ አዋጅ ይባላል። ያ አዋጅ እንዲሻሻል ተደርጓል።
ኢትዮጵያ እያካሄደችው ባለው ሀገር በቀል የኢኮኖሚ ማሻሻያ ላይ የፋይናንስ ተቋማት አመራሮችና የምጣኔ ሀብት ባለሙያዎችን ያሳተፈ የውይይት መድረክ በመካሄድ ላይ ነው የሚገኘው። በመድረኩ ላይ በተለይም በኢኮኖሚ ማሻሻያ ውስጥ ሊካተቱ ይገባቸዋል በተባሉ ነጥቦች ላይም ምክክር እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አባዲ ወይናይ በቀጥታ የስልክ መስመራችን ላይ ነው የሚገኘው። አባዲ፣ እንደምን ዋልክ? ምናልባት በመድረኩ የእስካሁን ቆይታ የተነሱ ዋና ዋና ነጥቦች ምንድን ናቸው? ከኢኮኖሚ ማሻሻያው ጋር በተያያዙ የተነሱ ሀሳቦችስ?
አመሰግናለሁ። እንግዲህ ኢትዮጵያ እያካሄደችው ባለው ሀገር በቀል የኢኮኖሚ ማሻሻያ ላይ ነው ዛሬ ከፋይናንስ ተቋማት አመራሮች እና የምጣኔ ሀብት ባለሙያዎች ጋር ውይይት እየተካሄደ ያለው። እንደሚታወቀው ከዚህ ቀደም በማሻሻያው ዙሪያ ከባለሙያዎች፣ ከዲፕሎማሲ ማህበረሰብና ከልማት አጋሮች ጋር ውይይት ተደርጓል። ዛሬም ከፋይናንስ አመራሮችና ከምጣኔ ሀብት ባለሙያዎች ጋር ነው ውይይት እየተካሄደ ያለው ማለት ነው። በመድረኩ እንግዲህ ኢትዮጵያ ላለፉት ዓመታት ኢኮኖሚዋን በማሳደግ፣ ድህነትን በመቀነስ፣ ኢንቨስትመንትን በማሳደግና የአንድ ሰው አማካይ የእድሜ ጣሪያ በመጨመር ረገድ አመርቂ ስራዎችን መስራቷ ተነግሯል። ይሁን እንጂ ከቅርብ ዓመታት ወዲህ በኢኮኖሚ በርካታ ችግሮች እየታዩ መሆኑን የተገለጸው የማክሮ ኢኮኖሚ ሚዛን መዛባት፣ የዋጋ ግሽበት ወደ ነጠላ አሃዝ ያለመውረድ፣ የውጭ ገቢ ንግድ ሚዛን መዛባት፣ የውጭ ምንዛሪ እጥረትና የዕዳ ጫና አሁን ላይ በኢኮኖሚው እየተስተዋሉ ያሉ ችግሮች መሆናቸውን በመድረኩ ተነስቷል ማለት ነው። ታዲያ ይህን ችግር ይፈታል ተብሎ የታመነለትን ሀገር በቀል የኢኮኖሚ ማሻሻያ ተቀርጿል። ይህ ማሻሻያ በዋናነት በማክሮ ኢኮኖሚያዊ፣ በመዋቅራዊና የዘርፍ ማሻሻያ ላይ ያካተተ ነው ማለት ነው። የግብርና፣ ማኑፋክቸሪንግ፣ ማዕድን፣ ቱሪዝምና ቴክኖሎጂ ዘርፎችን አሁን ካሉበት ችግሮች በማላቀቅ ለሀገር ኢኮኖሚ የሚያደርጉትን አስተዋጽኦ ማሳደግ ላይ ማሻሻያው ትኩረት አድርጓል ማለት ነው። እንግዲህ የተረጋጋ የፋይናንስ ስርዓት መዘርጋት፣ የውጭ ምንዛሪ እጥረት መቅረፍ፣ የውጭ ንግድን ማሳደግ፣ የዋጋ ግሽበቱን አሁን ካለበት 15% ወደ ነጠላ አሃዝ ዝቅ ማድረግ ማሻሻያው ትኩረት ከሚያደርግባቸው ጉዳዮች መካከል ናቸው ማለት ነው። እንግዲህ በመድረኩ ላይ የተገኙት የገንዘብ ሚኒስትሩ አቶ አህመድ ሽዴ ማሻሻያው በሀገሪቱ ያለውን የኢኮኖሚ ችግሮች ለመፍታትና ኢትዮጵያን ወደ ብልጽግና ለማሸጋገር አስተዋጽኦ እንደሚያደርግ ነው የገለጹት ማለት ነው። እንግዲህ በማሻሻያው ዙሪያም የምጣኔ ሀብት ባለሙያዎችና የፋይናንስ ተቋማት ሊካተት ይገባል ያሏቸውን ሀሳቦችም አንስተዋል። ቴክኖሎጂን ማሳደግ፣ በቅንጅት መስራት፣ ለግል ዘርፍ ትኩረት መስጠት፣ ሌሎችን ጉዳዮች አንስተዋል ማለት ነው። ማሻሻያውም ለቀጣይ 3 ዓመታት የሚቆይ ነው የሚሆነው። በቀጣዮችም ውይይት እንደሚደረግበት ተነስቷል ማለት ነው።
አባዲ ወይናይ፣ በቀጥታ የስቱዲዮ ስልክ መስመራችን ተገኝተህ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
በኦሮሚያ ክልል የመንግስትና የግሉን ዘርፍ በማቀናጀት ኢኮኖሚው ለስራ ዕድል ፈጠራ ያለውን አበርክቶ ለማሳደግና ፍትሐዊ የሀብት ክፍፍልን ለመፍጠር እየተሰራ መሆኑን በክልሉ የመንግስትና የግል ልማት አካላት አጋርነት ጽሕፈት ቤት ገለጸ። የኦሮሚያ ኢኮኖሚ አብዮት በክልልና በሀገር አቀፍ ደረጃ ኢኮኖሚያዊ መነቃቃትን ለመፍጠር ከ2 ዓመት ወዲህ እየተካሄደ መሆኑ ይታወቃል። ሂሩት አልታሰብ ተጨማሪውን አዘጋጅታለች።
በኦሮሚያ ክልል ባለፉት 2 ዓመታት ውስጥ በፖለቲካና በኢኮኖሚ እንቅስቃሴዎች ላይ ለውጦች እየተስተዋሉ ነው። በተለይም በክልሉ መንግስት የኢኮኖሚ እንቅስቃሴን ለማሻሻልና ፍትሐዊ የሆነ ተጠቃሚነትን ለመፍጠር የኦሮሚያ ኢኮኖሚ አብዮት በሚል የምጣኔ ሀብታዊ ለውጥ እንቅስቃሴ እየተደረገ ነው።
በአንድም ይሁን በሌላ መልኩ ኢኮኖሚው እንቅስቃሴ ሲኖረው የተማረ የሰው ኃይል፣ skilled የሆነ የሰው ኃይል ወደ ራሱ የመውሰድ አቅም እያጎለበተ ይመጣል ማለት ነው። ኢኮኖሚው እንቅስቃሴ ሲኖርና አንዱ ዋናው ዓላማ ስራ አጥነት መቀነስ ነው ማለት ነው እሱ። ሌላው የተፈጥሮ ሀብት ብዙ ጊዜ በኦሮሚያ ደረጃ ይሁን እንደ ሀገር የተፈጥሮ ሀብት አለን። የተለያዩ ባለድርሻ አካላትን በማሳተፍ እነዚህ ያሉትን እምቅ ሀብቶችን መጠቀም እንድንችል ነው ማለት ነው። ሌላው ይሄ ንዑስ ዓላማው ነው ማለት ነው። ሌላ ንዑስ ዓላማ ብለን ማንሳት የምንችለው የገበያ ማረጋጋት ነው። ገበያውንም ለማረጋጋት እነዚህ የኢኮኖሚ እንቅስቃሴዎች በአንድም በሌላም መልኩ የራሳቸው አስተዋጽኦ ስላላቸው በዛ በኩልም ታስበዋል ማለት ነው። እሱም አንዱ ንዑስ ዓላማ ነው።
የኢኮኖሚ አብዮቱ በመንግስትና በግሉ ዘርፍ ያሉ የካፒታል፣ የእውቀት፣ የቴክኖሎጂና የሰው ኃይል ቅንጅትን በመጠቀም ሁሉንም የህብረተሰብ ክፍል የሚያሳትፍ ንቅናቄ ነው። በዚህም እንደ ወላቦ ኮንስትራክሽን፣ ኦዳ የትራንስፖርት አክሲዮን ማህበርን የመሳሰሉ የልማት ድርጅቶች ለበርካታ ዜጎች የስራ ዕድል መፍጠር መቻላቸውን ዋና ዳይሬክተሩ ይናገራሉ።
እንግዲህ አንዱ ዓላማ ብለን ያነሳነው በተለይ ደግሞ ከሀገራችን ተጨባጭ ሁኔታ አሁን ከምናየው አንጻር አንደኛው ስራ ፈጠራ ነው ብለናል። ይሄ ዋናው ጉዳይ ነው እና በዚህ በኩል አሁን ወላቡን ስንወስድ በኮንስትራክሽን ውስጥ በአንድም በሌላም መልኩ እየተሳተፉ ያሉ ሰዎች ከ5,000 በላይ ሆነዋል ማለት ነው።
የኢኮኖሚ አብዮቱ የታለመለትን ግብ እንዲመታ ግንዛቤ መፍጠር እንደሚገባ አቶ ወይሳ ገልጸዋል።
በገባው መልኩ ነው ሰው implement እያደረገ የሚሄደው። አሁን እዚህ በኦሮሚያ ደረጃ ያለው በየደረጃው ደግሞ በየዞኑ፣ በየወረዳው፣ በየቀበሌው ምን ያህል ሰው equally aware ነው ማለት ይህንን ጥያቄ ካነሳን equal አይደለም። በተለያየ ደረጃ ላይ ነው ያለው ሰው awareness ኡን በተመለከተ ማለት ነው። ስለዚህ እሱ ደግሞ የራሱ impact አለው ስራው ላይ። ያ አሁን አንድ challenge ነው ማለት ይቻላል። ይሄ አሁን በምንድን ነው awareness creation በሱ መፈታት የሚችል ነገር ነው።
በክልሉ የተጀመረውን የኢኮኖሚ አብዮት ቀጣይነት ለማረጋገጥም ሁሉም አካላት የድርሻቸውን ሊወጡ እንደሚገባም ተጠቁሟል።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ29 ብር ከ28 ሳንቲም እየተገዛ በ29 ብር ከ86 ሳንቲም በመሸጥ ላይ ነው የሚገኘው። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1469 ብር ከሀገር ውስጥ ወርቅ አቅራቢዎች በመግዛት ላይ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ